ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲለቀቁ ቀድመው ለእናንተ እንዲደርሷችሁና ወቅታዊ ሀገርኛ መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ ጋበዝኳችሁ። ወደ መረጃዎቹ ስናቀና ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ከአፋር ግንባር የድል ዜና ተሰምቷል። የምታደምጡት ይሆናል። በሌላ በኩል ክቡራን አድማጮች፣ የአሸባሪው የህወሓት ቡድን ቃል አቀባይ ጌታቸው ረዳም ቃለ ምልልስ ሰጥቶ ከሰዓታት በኋላ ያላሰበው ገጥሞታል። ይህም የምታደምጡት ሌላኛው ጉዳይ ነው። በመቀሌ ከተማ አዲስ ህግ ወጥቷል። ህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን ለመቀሌ ከተማ ነዋሪዎች ያስተላለፈው ጥብቅ አዲስ ህግ አስገራሚ ነው። በርካቶችን እያነጋገረ ነው። የማስደምጣችሁ ጉዳይ ይኖራል። በሌላ በኩል ክቡራን አድማጮች፣ የአሸባሪው የህወሓትን ቡድን በመደገፍና በተለይም አዲስ አበባ፣ ባህር ዳርና ጎንደርን አፍርሷቸው ወጪውን እኛ እንችላለን በማለት ንግግር ሲያቀርብ የነበረው መብሬ የተባለው ግለሰብ ወይም በትክክለኛ ስሙ መብርሃቱ ገብሮ የተባለው በእስራኤል ሀገር ነዋሪነቱን አድርጎ ነበር። ይህንንም ተከትሎ በዚህ የጥላቻ ንግግሩና በሌሎችም የሽብር ቅስቀሳዎቹ ኢትዮጵያንና ትውልደ ኢትዮጵያን በእስራኤል ፍርድ ቤት ክስ የመሰረቱበት ሲሆን በክሱም ጉዳይ የእስራኤል ፍርድ ቤት ያልተጠበቀና አስገራሚ ውሳኔ አሳልፎበታል። በግለሰቡ ላይ የምታደምጡት ዝርዝር ጉዳይ ይኖራል። በሌላ በኩል የቦረናንም ጉዳይ እንዲሁ እናነሳለን። ሁኔታው አሳሳቢ እየሆነ ነው። እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ ጋበዝኩኝ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም የአሸባሪው የህወሓት ቡድን ደጋፊ የሆነውና በማህበራዊ ሚዲያ በግልጽ የሽብር ቅስቀሳ በማድረግ ኑሮን ካደረገበት እስራኤል ሀገር በመሆን ለቡድኑ የጥፋት እንቅስቃሴ ድጋፍ ሲያደርግ የነበረውና መዲናችን አዲስ አበባን ጨምሮ ባህር ዳርና ጎንደር ላይ ጥቃት ፈጽሙ፣ አውድሟቸው፣ ወጪውንም እኛ እንችላለን በማለት በፌስቡክ በቀጥታ ስርጭት የተናገረው በማህበራዊ ሚዲያ ስሙ መብሬ ራማ እየተባለ የሚጠራውና በትክክለኛ ስሙ መብራቶም ገብሩ የተባለው ግለሰብ በአፋጣኝ ከእስራኤል ሀገር ተባሮ ለኢትዮጵያ መንግስት እጅ እንዲሰጥ እንደተፈረደበት ተሰማ። ማህበራዊ ሚዲያ በቀጥታ ስርጭት የሽብር ቅስቀሳ ሲያደርግ የነበረውና በስሜታዊነት ህዝቡን ለጥፋት በማነሳሳትና በሚገፋፋ መልኩ በአዲስ አበባ፣ ጎንደር እንዲሁም ባህር ዳር ከተሞች ላይ ጥቃት ፈጽሞ ወጪውን እኛ እንችላለን አያሳስብም በሚል ቅስቀሳ ሲያደርግ የነበረው ይህ ግለሰብም የማህበራዊ ሚዲያ ተከታዮቹን ለጥፋት በግልጽ መቀስቀሱን ተከትሎ ትውልደ ኢትዮጵያውያንና ቤተ እስራኤላውያን በእስራኤል ፍርድ ቤት ክስ ያቀረቡ ሲሆን ባደረጉትም ሰፊ ክትትልና ርብርብ በ17 ቀን ውስጥ እጁን ለኢትዮጵያ ኤምባሲ በአስቸኳይ በመስጠት ከነበረበት እስራኤል ሀገር ወደ ኢትዮጵያ ተጠርዞ እንዲባረር በፍርድ ቤት ትዕዛዝ እንደተላለፈበት ህብር ሬዲዮ ዘግቧል። ኑሮውን ከዋና ከተማዋ ቴልአቪቭ በቅርብ ርቀት በምትገኘው ፔታህ አድርጎ እንደነበረና በፍርድ ሂደቱ ላይ እኔ ኢትዮጵያዊ አይደለሁም፣ ትግራዋይ ነኝ፣ ወደ ኢትዮጵያ ብጠረዝም ሕይወቴ አደጋ ላይ ይወድቃል በሚል በፍርድ ቤት መከራከሪያ አንስቶ እንደነበር ተሰምቷል። ይሁንና ግለሰቡ ወደ እስራኤል የገባበት ቪዛም ሆነ የያዘው ፓስፖርት ኢትዮጵያዊ መሆኑን የሚገልጽ በመሆኑና ፍርድ ቤቱም ትግራይ የሚባል ሀገር በሕግ ለይቶ እንደማያውቅ በመጥቀስ የሽብር ቅስቀሳ በተደጋጋሚ ሲያደርግ የነበረው ይህ ግለሰብ የእስራኤልን ግዛት በአስቸኳይ ለቆ ከመውጣት ውጭ ሌላ አማራጭ እንደማይኖረው እንደተገለጸለት ተገልጿል። በጥላቻ ንግግር ክስ የቀረበበትና በተከታታይም የዘለፋ ወንጀሎችን በሚኖርበት እስራኤል ሀገር በሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ላይ በማድረስ በአፋጣኝ እጁን እስራኤል ለሚገኘው የኢትዮጵያ ኤምባሲ እንዲሰጥና ተጠርዞም ወደ ኢትዮጵያ እንዲባረር የተወሰነበት መብራቱም ከሀገር ውጭ መሆናቸውን ብቻ እንደ ዋስትና በመቁጠር የሽብር እንቅስቃሴን በመደገፍና በተለይም በማህበራዊ ሚዲያ የሽብር ቅስቀሳ ለሚያደርጉ ግለሰቦች የማስጠንቀቂያ ደውል እንደሆነ አስተያየት ሰጪዎች እየገለጹ ነው። በእስራኤል ሀገር የህዝብ እንደራሴ ብሎም የማህበረሰብ አንቂ የሆኑት አቶ ሸሎም ሞላን ጨምሮ በርከት ያሉ ትውልደ ኢትዮጵያውያንን እናንተ አሽከሮች ናችሁ በሚል ዛቻና ዝልፊያን ሲያሰማባቸው እንደነበረ በፍርድ ቤት የተረጋገጠበት መብሬ ራማ የተባለው ግለሰብ ከውሳኔው በኋላ ባስተላለፈው መልእክትም ከ8 ዓመት በላይ ለእናንተ ስታገል ቆይቼ ዛሬ ግን እንዲህ ስሆን አጠገቤ አብሮኝ የሚቆም አንድም አጋር አለመኖሩም አሳዝኖኛል ሲል ቀደም ሲል በማህበራዊ ሚዲያ የጥላቻ ንግግር ሲያደርግ በርታ፣ ጎበዝ፣ ጀግና፣ ወደፊት ሲሉት ለነበሩ አጋሮቹ የህወሓት ደጋፊዎች አሁን ላይ እንደተውት በመጥቀስ ቅሬታውን መግለጹም ተመላክቷል። ባለትዳርና የልጅ አባት የሆነው ወጣት መብራቱ በቀረበበት ክስ የተጣለበትን ውሳኔ ተከትሎ በየዓመቱ የመኖሪያ ፈቃዱን እያደሰ ይኖር የነበረ ቢሆንም ከ2 ሳምንት በኋላ ግን ወደ አዲስ አበባ ብቻ በአስቸኳይ እንዲመለስ የሚደረግ ሲሆን በሀገር ውስጥም በጥላቻ ንግግርና በሽብር ቅስቀሳ ክስ ሊቀርብበት እንደሚችልና ሕግ ፊት እንደሚቀርብም ይጠበቃል ተብሏል። በሌላ ዜና አሸባሪው የህወሓት ቡድን የከፈተው ውጊያ በተለያዩ ግንባሮች አሁንም መካሄዱን የቀጠለ ሲሆን ከአፋር ግንባርም የድል ዜና ተሰምቷል። በአፋር ኪልበቲ ረሱ ዞን በመጋሌ ወረዳ በኩል ሰብሮ ለመግባት ያሰፈሰፈው የአሸባሪው የህወሓት ኃይል ከ3 ቀን በፊት ጀምሮ ጦርነት መክፈቱ የተገለጸ ሲሆን ይሁን እንጂ ሞት አይደፈሬው የአፋር ህዝባዊ ሰራዊት ከዚህ ወራሪ ኃይል ጋር ባደረገው ከባድ ፍልሚያና ተጋድሎ በመጋሌ በኩል ተሰልፎ የነበረው የህወሓት ኃይል በትናንትናው ዕለት ሙሉ በሙሉ ተደምስሶ ቀጠናውን ከስጋት ነፃ አውጥቷል። የአፋር ልዩ ኃይልና ሰራዊት አሸባሪው የህወሓት ቡድን የአፋር መሬት በካርታ መመልከት እንጂ ፈጽሞ መርገጥ አይችልም ሲሉ የመጋሌ ጀግኖች ያረጋገጡ መሆኑ ተገልጿል። በዚህ እንዳለም የህወሓት የሽብር ቡድን ቃል አቀባይ ጌታቸው ረዳ ከመቀሌ ውጪ መሄዱና መሸሹ የተረጋገጠ ሲሆን ለወትሮ ጉዳዮችን በተመለከተ በትግራይ ቴሌቪዥን ስቱዲዮ እየተገኘ መግለጫ የሚሰጥ ቢሆንም በትናንትናው ዕለት በትግራይ ቴሌቪዥን በተላለፈው ቃለ መጠይቁ ግን ከስቱዲዮ ውጪ ከአንድ ካልታወቀ ስፍራ መሆኑ ታይቷል። በዚህ እንዳለ ጌታቸው ረዳ የአየር ጥቃቱን ተከትሎ ቃለ ምልልስ በሰጠና ቃለ ምልልሱም በትግራይ ቴሌቪዥን በተላለፈ በሰዓታት ውስጥ ያላሰበው ነገር ገጥሞታል። ይኸውም በቃለ ምልልሱ ላይ በመፎከርና እንደ ሁልጊዜው አሁን ላይ የመቀሌ ከተማን በከፍተኛ የአየር መቃወሚያ ከበናታል። ከዚህ በኋላ የአብይ አንድም አውሮፕላን በእኛ የአየር ክልል ሊገባ አይችልም፣ ከገባም ዋጋውን አግኝቶ ይወጣል በማለት ቃለ ምልልስ የሰጠ ሲሆን ይህም የጌታቸው ረዳ ቃለ ምልልስ በትግራይ ቴሌቪዥን ትናንትና እኩለ ቀን ላይ ከተላለፈ በኋላ ግን ወዲያው ከሰዓታት በኋላ ከሰዓት 9 ሰዓት አካባቢ የኢትዮጵያ አየር ኃይል ወደ መቀሌ ከተማ በማቅናት በመቀሌ ከተማ ወጣ ብሎ በቀድሞ የሰሜን እዝ ሰራዊት ሲጠቀምበት የነበረውና አሁን ላይ የህወሓት የሽብር ቡድን ሰራዊት የሚያሰለጥንበትን አካባቢ ደብድቦ ከጥቅም ውጪ ማድረጉ ተገልጿል። በዚህ እንዳለ ከፍተኛ መደናገጥ ውስጥ የገቡት የህወሓት የሽብር ቡድን አመራሮችም በመቀሌ ከተማ እነርሱ በሌሉበት አዲስ ህግ አውጥተው ሰራዊታቸው እንዲያስፈጽመው አስገድደዋል። ከመቀሌ መሰደድ ፈጽሞ አይቻልም የሚል ህግ ነው የህወሓት የሽብር ቡድን ያወጣው። በተከታታይ ለሶስተኛ ቀናት በትናንትናው ዕለት በተካሄደው የህወሓት የጦር መሳሪያ ማከማቻና የጦር ትጥቅ ጥገና ጣቢያዎችና የህወሓት የሽብር ቡድን የስልጠና ማዕከሎች ላይ በአየር ተመተዋል። ይህንንም በመቀሌ የተወሰደውን እርምጃ ተከትሎ ህዝቡ ለወያኔ ያቀረበው ጥያቄ እስከ መቼ ይህንን የአየር ጥቃት መሸከም እንደሚቻል በግልጽ ንገሩን የሚል ጥያቄ አቅርቧል። ሁሉም ግራ ተጋብቷል፣ ለደህንነቱም ሰግቷል። የሚወጡ መረጃዎች እንዳመላከቱትም ወያኔ ይህንን ጉዳይ ማስቆም ስላልቻለ ህዝቡ ማጉረምረሙንና አንዳንዱም ከተማዋን ለቀው ጥለው ለመሰደድ እየተዘጋጁ መሆኑን እየተገለጸ ነው። ቁጭ ብለን አብይን መስደብ ከፈንጂ አያድነንም። የወያኔ ከፍተኛ አመራር መልስ ካልሰጠን ቤተሰቦቻችንን ይዘን ራሳችንን ማትረፍ አለብን እያሉ አብዛኛው ማህበረሰብም ከመቀሌ በመውጣት መሰደድ መጀመሩ ተገልጿል። የህዝቡን ጥያቄ በግልጽ መመለስ ያልቻሉት የወያኔ አመራሮች ማንም ከዛሬ ጀምሮ በየትኛውም አቅጣጫ ከመቀሌ መውጣት አይችልም የሚል ህግ ትናንትና ማምሻውን ማውጣታቸው ተገልጿል።
በእግራችን አፋር ገብተን ራሳችንን እናትርፍ የሚለው ህዝብም አሁን ላይ እየጨመረ የመጣ ሲሆን፣ አሁን በተቀመጠው መቀሌን የማሸግ ተግባርም ምክንያት በሁሉም አቅጣጫ ለመሰደድ የሚጎርፈው ህዝብ ከወያኔ ሰራዊት ጋር መጋጨት ጀምሯል ተብሏል። ሁሉም የወያኔ ወታደርም ለተቀመጠው ህግም መመራት አለበት፣ እምቢ ያለውንም በቀጥታ ተኩሶ መግደል እንደሚችልም በትናንትናው ዕለት ከመቀሌም ከፍተኛ አመራሮቹ ከሸሹበት ሆነው ይህንን መረጃ አስተላልፈዋል። ይህም ህግ ለመቀሌ ነዋሪም በመኪና በማይክሮፎን እየተዘዋወሩ መንገራቸውም የወጡ መረጃዎች አረጋግጠዋል። ሌላ ዜና፣ በቦረና ዞን ያጋጠመውን ድርቅ ተከትሎ ጉዳት ላጋጠማቸው አርብቶ አደሮች የተለያዩ ድጋፍ እየተደረገ ነው ተባለ። የክልሉ መንግስት በድርቅ የተጎዳውን ህብረተሰብ ክፍል ለመርዳት 30 ሚሊዮን ብር መመደቡን ያስታወቀ ሲሆን፣ በርካቶችም ማህበራዊ ሚዲያውን በመጠቀም ድጋፍ እያሰባሰቡ ይገኛሉ። በኦሮሚያ ክልል ቦረና ዞን ዝናቡ ወቅቱን ጠብቆ ሳይዘንብ በመቅረቱ በሺዎች የሚቆጠሩ የቤት እንስሳት መሞታቸውን ነዋሪዎችና መንግስት አስታውቀዋል። በቦረና ዞን ዱብሉቅ ወረዳ ነዋሪ የሆኑት ቱሬ ሊበን በድርቁ ሳቢያ አራት ከብቶች እንደሞቱባቸው ተናግረው ጎረቤቴ 13 ከብቶች ሞተውባቸዋል ብለዋል። የዘንድሮ ድርቅ ከባድ ነው፣ ግመሎች እንኳን እየሞቱብን ነው በማለት ለቢቢሲ ተናግረዋል። የቦረና አርብቶ አደሮችም የግጦሽ ሳር እጥረት በመኖሩ ከብቶቻቸው ከተኙበት መነሳት ስለማይችሉ በሰው ኃይል እየተደገፉ ተነስተው እንደሚቆሙ አስረድተዋል። ቱሬ ሊበን የከብቶቻቸውን ሕይወት ለማስቀጠል ረዥም ርቀት ተጉዘው ጭድ እየገዙ እየመገቧቸው እንደሆነ ይናገራሉ። ከዱብሉቅ ተነስቼ ከያቤሎ በአህያ ጭድ ገዝቼ ነው የምመጣው። 100 ኪሎ ሜትር የሚሆን ርቀት በእግሬ ተጉዤ ነው ገዝቼ እየተመለስኩ ያለሁት ብለዋል። የገጠመን ችግር የከፋ ነው በማለት ያሉበትን ሁኔታ አስረድተዋል። የኦሮሚያ ክልል የአደጋ ስጋት ስራ አመራር ኮሚሽን በቦረና ዞን የተከሰተውን ድርቅም በሚመለከት የሚያስከትለውን ጉዳት ለመቀነስ 30 ሚሊዮን ብር መመደቡን አስታውቀዋል። የኦሮሚያ ኮሚኒኬሽን ቢሮ የክልሉን የአደጋ ስጋት ኮሚሽን ምክትል ኃላፊ ቢሮን ጠቅሶ እንደዘገበው መንግስትና መንግስታዊ ያልሆኑ ተቋማትም ድርቁ የከፋ ጉዳት እንዳያስከትል እየሰሩ ይገኛሉ ብሏል። መንግስትና ተቋማት ከሚያደርጉት ድጋፍን ባሻገር በርካቶች በማህበራዊ ሚዲያ በመጠቀም በድርቅ ለተጎዳው አርብቶ አደሩም ድጋፍ እያሰባሰቡ ይገኛሉ። የባንክ ሂሳብ በመክፈት ለቦረና አርብቶ አደሮች ድጋፍ እያሰባሰቡ ካሉት መካከል አንዱም ጃተኒ ቦናያ ነው። ችግሩን ከመንግስት በተጨማሪም ሌሎችም እንዲያውቁትና የተቻላቸውን ድጋፍ እንዲያደርጉም ማህበራዊ ሚዲያን መጠቀም እንደጀመሩ ለቢቢሲ ገልጿል። በማህበራዊ ሚዲያው ላይ በርካታ ተከታይ ካላቸው ሰዎች ጋር በጋራ በመሆን እየሰራን እንገኛለንም ብሏል። በጎፈንድሚ አማካይነትም እስካሁን ይህ ዘገባ እስከተጠናከረበት ሰዓት ድረስ በአርብቶ አደሩ ስም ከ22,000 ዶላር በላይ መሰብሰቡም ተመላክቷል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸውን አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።